ያባረረኝ ሰው ነው የሚመስለኝ። እኔ ሩጫ አላመልጠውም።
ችግር የለውም ዳጣ፣ እኛ እያለን አንቺ ምንም አያደርግሽም። ዝም ብለሽ ቁሚ። ድምፅ አታስቢ።
Hello ሉላ፣ ሉላ።
አቤት ሞገስ።
እሺ፣ አሁን መውጣት ትችያለሽ።
አሁን አልችልም።
ዝና ምን እያደረገ ነው?
ዝና ሻወር እየወሰደ ነው።
እና ውጫ። እኛ እኮ መኪና ይዘን እየጠበቅሽ ነው።
ይገለኛል ሞገስ፣ አንተንም ይገልሃል። ይህ ሀሳብ ቢቀርብን ይሻላል።
አይቀርም እንዴ? ከዛ ወሬ ነፃ መውጣት አትፈልጊም? መላቀቅ አትፈልጊም?
እፈልጋለሁ፣ ግን በቀላሉ የሚለቀኝ አይደለም።
እንዴ!
ምንድነው?
አይዞሽ። እንዴ እንደዚህም አትፍሪ።
ቀላል እፈራለሁ። ዝና እኮ ነው።
ተረጋጊ፣ በቃ እሺ፣ አይዞሽ፣ ተረጋጊ።
እሺ እረጋጋለሁ፣ ግን በቃ እኔ መኪና ውስጥ ልጠብቃችሁ።
ዳጣ ከእኛ መለየት የለብሽም አንቺ እዚህ ቁሚ።
ውጭ፣ በቃ ዝም ብለሽ ውጪ። እንዴ እርቃኑን ሆነ አይከተልሽም።
ተው ሞገስ፣ ከያዘኝ ይገለኛል።
አይገልሽም። በቃ ውጪ፣ ተነስተሽ ውጪ። ይህን እድል መጠቀም አትፈልጊም? ነይ ውጪ በቃ።
እሺ።
እሺ፣ ስልኩ እንዳዘጊው።
እየመጣች ነው።
አዎ እየመጣች ነው። አይዞሽ ዳጣ።
ፍጠኝ። በሩን ቀስ አድርገሽ ዝጊውና ሩጭ ሉላ።
እሺ፣ እየሮጥኩ ነው። ምኑ ጋ ናችሁ?
ያው ከግቢ ስትውጪ እናይሻለን እኛ።
ዝና በሩን ከፈተው።
እንዳትመለሽ ሉላ፣ እንዳትመለሽ። በፍጥነት ወደኛ ነኝ። እንዳትመለሽ፣ እኛ መኪና ይዘናል።
እሺ።
መጣች።
ሞገስ ወጣች ከቤት?
አዎ ወጣለች፣ ግን ዝና እየተከተለኝ ነው አለች።
ኧረ ፈኪድዬ።
ዳጣ ተረጋጊ፣ በእናትሽ አይዞሽ፣ ምንም አያደርግሽም። አይዞሽ ቁሚ። እሺ ምንድን ነው?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የምሳሌ ድራማ አድማጭ ተመልካቾች እንዴት ናችሁ? ደህና ናችሁ? የሁላችሁም ሰላማችሁ በያላችሁበት ይብዛልኝ። ዛሬ ሞገስ ታሪክ ሰርቷል ማለት ነው። ሞገስ ታሪክ ሰራ። ውድና የተከበራችሁ የቻናሌ ቤተሰቦች ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም ሀሳብ አስተያየት እያደረጋችሁ፣ like እያደረጋችሁ እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት ጋበዝኳችሁ ውዶችዬ። እንግዲህ ከአሁን በፊት ማህሌት መርዙን ካልጠጣው እያለች ከራሷ ጋር እየተሟገተች ባለችበት ሰዓት ነበረ ያለቀው። ማህሌት ትጠጣዋለች አትጠጣውም የሚለውን እንግዲህ ሁላችንም መጨረሻውን ለማየት፣ የዛሬዋን ቀን ለማየት ሁላችንም በጉጉት ነበረ ስንጠብቅ የቆየ ነው። ምንም ክፉ ቢሆን እንግዲህ የእናት ልጅ አይከፋም። እንዲሁም ደግሞ ያው እንደ እናት ልጅ ነው የሚተያዩት። እህቴ እህቴ ነው የሚባባሉት። ምንም ክፉ ብትሆን በእህቷ ላይ መጨከን አልቻለችም ማለት ነው። ኤፍራታ እንግዲህ ከአሁን በፊት ራሷን እንድታጠፋ እየገፋፋቻት ቢሆንም ግን አሁን ልታደርገው በእውነት ልታደርገው ሲሆን ተይ እህቴ ብላ እንግዲህ ሮጣ መታ አስጥላታለች ማለት ነው። ማህሌትም ገርሟት እንዴት እንደዚህ ትኛለሽ? መሞት ነው የምፈልገው። ዘመድ አዝማድም እየደወለ አንቺ ርካሽ ዘመዳችንን ቤተሰብ አሰደብሽ እያለ እንግዲህ ያው ታውቃላችሁ ኢትዮጵያ ማህበረሰብ እንደዚህ አይነት ነገር በጣም ብዙ ነገር ነው፣ ብዙ ዋጋ ነው የሚያስከፍላችሁ ማለት ነው። ራሳችሁ ላይ ብቻ አይደለም ፈተና የሚያመጣው፣ በእናንተ ዙሪያ ያሉ ሰዎች ሁሉ ነው የሚያፍሩትና ከአሁን በፊትም ይሄ ነገር እንግዲህ እያለቻት የነበረውን ነገር ተይ እንደዚህ ማድረግ የለብሽም ስትላት፣ አንቺ እኮ ነበርሽ እኔ ብሆን ራሴን አንቄ ነበር የምገለው ያልሽኝ ስትላት፣ ለመጀመሪያ ጊዜ ያሸነፍኩሽ እንዴት እንደዚህ ታድርጊያለሽ? ለማን ብለሽ ምን ታገኛለሽ ብትሞችስ ብላ ስትላት፣ ምን አደርጋለሁ እዚህ ምድር ላይ ካሁን በኋላ ምን አይናለ ብዬ ውጭ እወጣለሁ ወይስ እዚሁ እንድኖር ፈልገሽ ነው ትላታለች። አይ ይሄን ነገር ማድረግ የለብሽም፣ ምንም ነገር ቢሆን እንኳን ራስሽን ማጥፋት የለብሽም ብላ አረጋግታታለች። ማህሌትም እንግዲህ ጥርሷን ነክሳ ወደ ራሷ ለመመለስ እየሞከረች እንግዲህ ማላይ እንደሆነ ባናቅም ያው ሴራ እያሴረች እንደሆነ ያስታውቅባታል። መልሳ አለቀሰች ማለት ነው። ምክንያቱም ያደረገችው ነገር በጣም ከባድ ነው። በሌላ በኩል እንግዲህ ደግሞ እንዳያችሁት ያለፈው ክፍል ላይ ቅድስት እንድትታሰር እና እኔ ነኝ የተኮስኩባት፣ እኔ ነኝ የመታዋት እንድትል ተደርጎ ነበረ። ነገሩንም እንግዲህ ቅድስት አድርገዋለች ማለት ነው። በጣም ነው ደስ የሚለው። እንግዲህ ያው ቅድስት መታሰሯ ባያስደስተንም ግን ብሩክ አለመታሰሩ በጣም ትልቅ ለውጥ ያመጣል ብዬ አስባለሁኝ። ምክንያቱም ብሩክ ታሰረ ማለት በጣም ብዙ የሚበላሹ ነገሮች ስላሉ ብሩክ አለመታሰሩ በጣም አሪፍ ነው። እንግዲህ ማህሌት መሄድ ስላልቻለች ሰው ነበረ የላከችው። የሄደችውም ኤፍራታ ናት። ኤፍራታም እንግዲህ የክስ ሂደቱን እንዲሁም ደግሞ ብሩክ መቅረቡን ለማየት ስትሄድ የቀረበችው ቅድስት ነበረች። ምክንያቱም ቅድስት እኔ ነኝ የመታኋት ብላ እጇን ሰጥታለች። እንግዲህ ማህሌትም ኤፍራታም በጣም ተናደዋል። እንዴት እንደዚህ ትላለች? እንደዚህ ያለችው ስለምታፈቅረው ነው እንጂ ባታፈቅረው ኖሮ ይህን ያህል መስዋዕትነት አትከፍልለትም ብላለች ማለት ነው ኤፍራታ። ማህሌትም ሰራችልኝ፣ ብሩክ ግን እንዴት እንደዚህ ይላል ሰራልኝ በማለት አሁን እኮ ሁሉም ነገር አበቃ በቃ ምንም የሆነ ነገር የለም፣ ከዚህ ወዲያ ምን አደርጋለሁኝ ብሩክ መታሰር አለበት ብሎ የነበረ ዝና ደግሞ ትላታለች። ለምንድን ነው ግን አንቺ ይህንን ዝና የሚባል ሰውዬ የማትተይው ምን ያደርግልሻል እያለቻት ነበር። ኤፍራታ በነገራችን ላይ ዝናን በጣም ነው የፈራችው ማለት ነው። ማህሌት እያደፋፈረቻት አሁን እሷንም ወደ ጦስ ውስጥ እየጨመረቻት ትገኛለች። እንግዲህ ኤፍራታ ዝና እንዳታገኘው ለማህሌት እየነገረቻት ነበረ። እንዴት ነው አሁንስ የምትወጪው? እንዴት ብለሽ ነው ዝናንስ የምታገኘው? ትላታለች። አይ ማግኘት አለብኝ፣ ዝና ራሱ በጣም ተናዷል፣ ብሩክ እንዲታሰር ይፈልግ ነበረ ትላታለች ማለት ነው። ግን ዝና ለምንድን ነው ብሩክን የሚጠላው? ሞገስ አይደል እንደ የባለቤቱ እጮኛ የነበረው? ስለዚህ ለምንድን ነው ብሩክን የሚጠላው ብትላትም አይ ያው ሞገስና ብሩክ ማለት ልክ የአንድ እናት ልጅ ባያቸው ለዛ ነው። ስለዚህ ሞገስን ለብቻው አግኝቶ መበቀል ስለሚፈልግ ግዴታ ብሩክን ማሳሰር ፈልጎ ነበረ ትላታለች። እንግዲህ መገናኘት እንዳለባቸው ወስነው እንግዲህ ሊገናኙ ነው። ከሞገስ ጋር ምን ሊሉ ማን ነው ከዝና ጋር ምን አይነት ነገር ሊፈጠር ነው የሚለውን እስከ መጨረሻ ድረስ ተቆያችሁ የምነግራችሁ ይሆናል። በሌላ በኩል ደግሞ እንግዲህ ምሳሌና ዳጣ ወጥ ለመስራት እየሞከሩ ነበር። እንዳያችሁት ምሳሌ በጣም ትሻላለች። ምክንያቱም ያሳደገቻት ቅድስት ስለሆነች ያው ባትሰራውም ግን እንዴት እንደምትሰራ እያየች ስለነበረ በሀሳብም ቢሆን ዳጣን እያገዘቻት ነበረ ማለት ነው። እና በጣም ጎበዝ ናት። ያው ልጅነትም ስላለ አቅሙ ስላሌላት ነው እንጂ ትንሽ ጠንከር ብትል ምሳሌ ሰርታ ታበላቸዋለች ብዬ አስባለሁኝ። ግን ያው መጨረሻ ላይ ወጡ ተሰርቶ እንግዲህ ጨው እንደተረሳ አይታችኋል። ብቻ በዚህ ነገር እየሳቃችሁ የነበራችሁ comment ላይ ያሳውቁኝ። እኔ በጣም ነበር እየሳቅኩ የነበረው። በዛ ላይ ደግሞ ወጥ ለመቅመስ ሲሉ ምሳሌ በማመስያ ነው የምንቀምሰው እያለች ነበረ። ዳጣ ግን አይሆንም በእንጀራ ነው ብላ እንግዲህ ትልቅ እንጀራ አድርጋ ምንም ጨው ያሌለው ምግብ ነበረ ማለት ነው። ደግሞ ምግብ በተለይ ሽሮ ጨው ሳይኖረው አስባችሁታል፣ በጣም ከባድ ነው። እና እንግዲህ መጀመሪያ የቀመሰችው ምሳሌ ነበረች። ለማወጥ በጣም ስትቸገር ምን ሆነሻል ብላ እንግዲህ ዳጣ ስትጠይቃት መጀመሪያ አንቺ ቅመሹና ከዛ በኋላ ምን እንደሆንክ ታውቂያለሽ ብላ ዳጣም ስትቀምሰው እንግዲህ ለማዋጥ በጣም ሁለቱም ተቸግረው በጣም እየሳቀን ነበረ። ምን እንዳነሰው ምን ሆኖ እንደዚህ ላይ ጣፍጥ እንደቻለ ራሱ ዳጣ አላወቀችም ነበረ። ግን ዘይት አንሶ ይሆናል የት ነው ሌላ 5 ሊትር የለም እንደ እያለች ራሱ ዘይት ለመጨመር በአናቱ እየሞከረች ነበረ። ግን ምሳሌ ጨው ስላሌለው ነው ምግቡ የማይጣፍጠው፣ ግን አንቺ አትችይም፣ ቅድስት በጣም ጎበዝ ናት እያለች እንግዲህ የቅድስትን ሙያ እያስታወሰች ተመልክተናታል። እንግዲህ አብሶ በልጅ አይምሮ ምንም አይነት ማስታወሻ አስቀምጦ ልጆች ያችን ነገር አይረሱም ማለት ነው። ምሳሌ እንግዲህ ቅድስት ምንም አይነት ነገር ብትሰራ እንደማያቅታት ታውቃለች ማለት ነው። እና ያን ጊዜ በጣም ጎበዝ ናት ቅድስት እያለች ነው ማለት ነው የተመለከትነው። እንዲሁም ቅድስትም በጣም ባለሙያ ናት። እንግዲህ ቤቱን ቀጥ አድርጋ ያሳደገችው እያስተዳደረች ያለችው ልጅቷን take care የምታደርገው ሁሉ ነገር ቅድስት ናት። ስለዚህ በጣም ጀግና ናት ማለት ነው። እንግዲህ በተለይ ሴቶች ልጆች እንደዚህ ሁሉንም ነገር አውቃችሁ ወደ ትዳር ውስጥ ስትገቡ በጣም confidence ይኖራችኋል። በጣም በቃ ደስ የሚል ህይወት ነው የምትኖሩት ማለት ነው። ምክንያቱም ምንም ግራ የሚያጋባችሁ ነገር የለም። የሆነ ነገር ለማድረግ ስለምታውቁት በአንዴ ነው የምታደርጉት እና እንግዲህ ለማወቅ እንሞክር ሴቶችዬ፣ በተለይ ትንሽ ሙያ ይኑረን ብዬ አስባለሁኝ። እንግዲህ ሞገስ በጣም ደስ የሚል ሀሳብ አምጥቷል ማለት ነው። ምክንያቱም ከዳጣ ጋር ውጭ ላይ በመገናኘት እንግዲህ የሆነ ሀሳብ ለዳጣ እየነገራት ነበረ ማለት ነው። ዳጣም እንግዲህ ቅድስት ስለታሰረች በጣም እያዘነች ቢሆንም ግን ሞገስ እንደሚያስፈታት በተደጋጋሚ ጊዜ እየነገራት ነበረ። እንዴት ልታስፈታት ትችላለህ? ታስራለች እኮ እያለች እንግዲህ ሞገስን እየጠየቀችው ነበረ። ሞገስ ግን እመኚኝ በቅርብ አስፈታታለሁ እያለ ነው። ይህን እየተወያዩ እያሉ እንግዲህ ብሩክን ጠርተውት ነበረ። ብሩክ እንግዲህ ለምንድን ነው የጠራችሁኝ? ምን ፈልጋችሁ ነው ይሉታል። ለምንድን ነው የሆነ ቦታ ተቀምጠን የማናወራው እያሉ ነበር። እሱ ደግሞ እንግዲህ ምሳሌ በአሁኑ ሰዓት ብቻዋን ያለችው፣ ምክንያቱም ቅድስትም ስለታሰረች ምሳሌ ብቻዋን ያለችው ቤት ውስጥ ማለት ነው። ብሩክ እንግዲህ ምሳሌን ትቷት ነው የመጣው። ምሳሌን እንኳን ይዟት ቢመጣ አሪፍ ነበረ። ስለዚህ እቤት ሄደን ማውራት ይኖርብናል ብሎ እቤት ሄደው እንግዲህ እያወሩ ነው ማለት ነው። እያወሩም ያሉት ምንድን ነው እንግዲህ ማህሌት ብሩክ ላይ ያለውን መጀመሪያ ሞገስ ያደረገው ነገር እንግዲህ ቅድስትን ማስፈታትና ማስፈታት ብቻ ነው። ግን ሞገስ አንድ የረሳው ነገር አለ። እሱንም መጨረሻ ላይ እነግራችኋለሁ ማለት ነው። እንግዲህ ማህሌት እንድትፈታ ማነው ክሱን እንድታነሳላት ሞገስ በጣም ጠንከር ያለ ሀሳብ አምጥቷል። ሀሳቡም በጣም ያስፈራል። ብዙ ዋጋ ሊያስከፍላቸው ይችላል ብዬ አስባለሁ። ግን በትኩረት የሚሰሩት ከሆነ አሸናፊ ነው የሚሆኑት ማለት ነው። እና እሱ ምንድን ነው እንግዲህ ሞገስ ያለው የዝናን ሚስት ማገት ማለት ነው። የሞገስን የቀድሞ ፍቅረኛ የአሁኗን የዝናን ሚስት ማገት ነው። ዝና ደግሞ እንዳያችሁት እንግዲህ ሚስቱን በተደጋጋሚ ጊዜ አሁን ድረስ እያስጨነቃት ነው። በጣም ነው የሚያፈቅራት። ግን እንዳያችሁት ያፈቅራታል፣ እሷ አታፈቅረውም። ግን ምንም በቃ በግድ ነው እያኖራት ያለው። እሷ እንድታፈቅረው እንኳን የሚያደርግ act አይደለም የሚያሳያት፣ ጭራሽ እንድጠላው ነው። በጣም ነው የሚያስፈራራት። በጣም ነው በቃ እኔ ጀግና ነኝ፣ እኔ ምንድን ነኝ። ሲጀመር ወንድ ልጅ ለሚስቱ ጀግና ነው፣ መናገር አይጠበቅበትም ማለት ነው። ምክንያቱም ወንድ ልጅ ያኔ ጀግና ነው ብላ ነው የምታገባው አንድ ሴት። ያው እሱ ግን እንደዛ አይደለም፣ እገለዋለሁ ጓደኛሽን ብሎ እንጂ በፍቅር እሷን እንትን ብሎ አይደለም ያገባት። ይሁን ካገባትም በኋላ እንትን ማድረግ አልፈለግም፣ እሷን ወደ እሱ ማስጠጋት አልፈለግም። ማለት እንዲሁ ሰው እንዲወዳችሁ ማድረግ ትችላላችሁ፣ ግን በዚህ ልክ ደግሞ ከሆነ እንዲጠላችሁ ነው ማድረግ የምትችሉት። ግን ብቻ ዝና እያደረገ ያለው ልጅቷን እንድጠላው ነው። ልጁ ለዚህ ይላታል። እኔ ሰው ነው የናፈቀኝ፣ ለምንድን ነው ሰው ጋር ማታገናኘኝ? እኔ የምፈልገው ሰው ነው። ዘመዶችን እንኳን አስተዋውቀኝ፣ ምን እንደምትሰራ፣ የት እንደምትውል፣ ምን እንደምታስብ ራሱ አላውቅም። ስለዚህ ለምንድን ነው የማትነግረኝ? ሚስቱ ተሆንኩ ትለዋለች። እሱም እንግዲህ በጣም እያስፈራራት ሰው ምንም አያደርግልሽም፣ ሰው ከፈለግሽ ወልደሽ ከልጆችሽ ጋር መጫወት ትችያለሽ፣ ሰው ደግሞ አያስፈልግሽም። ስለ እኔ ደግሞ ማወቅ የምትችይው እኔ የፈቀድኩልሽን ብቻ ነው እንጂ ከዛ ውጪ ማወቅ የለብሽም ይላል ማለት ነው። እንግዲህ ባልና ሚስት ሆኖ ሚስት ስለ ባሏ የማታውቀው ምንም አይነት ነገር መኖር አለበት ብዬ አላስብም። ያው ብዙ ነገር መኖር ማወቅ የሌለባት ነገር ይኖራል። ግን በትዳር ላይ ደግሞ ብዙ ማወቅ ያለባት ስለሱ አለ። ምክንያቱም ባልና ሚስት እስከሆኑ ድረስ ምንም አይነት ነገር መደባበቅ አለባቸው ብዬ አላስብም። አንዳንድ ኃጢአቶች፣ አንዳንድ ተግባሮች አሉ ትዳራችንን ሊያናጋ የሚችል ነገር እሱን ባይነግራትም ግዴታው ለሃይማኖት አባቶች ምናምን የሚነገሩ ነገሮች አሉ ከእሷ ላይነግራት የሚችለው ምክንያቱም ለትዳሩ በማሰብ። ግን ይሄ ሁሉ መከራ ይሄ ሁሉ ፈተና የሚያመጣ ወንጀል እየሰራ ለእሷ አለመናገሩ ግን በጣም ከባድ ነው ብዬ ነው የማስበው። እንግዲህ ዝና ያው ሚስቱን በጉልበቱ ነው የያዛት። እንግዲህ እነ ሞገስም ሊያደርጉ የፈለጉት እሷን አግተው እንግዲህ ዝናን ማህሌት በግዴታ አብረው ስለሚሰሩ ከማህሌት ጋር ይሄንን ክስ እንድታነሳለት ነው ማለት ነው ከብሩክ ላይ ወይንም ደግሞ የቤቱንም እግድ እንድታነሳለት የሞገስንም የንብረት እግድ ማስነሳት ሶስቱንም ባንዴ ማስነሳት ይችሉ ነበረ። ግን መጨረሻ ላይ ነግራችኋለሁ ያልኳችሁ ነገር ይሄ ነው። እንግዲህ እንዴት አድርጎ ሶስቱንም ማሰብ እንዳልቻለ አላቅም። እንግዲህ ያው እንትኑ እንዲረዝም ፈልገው ይሁን አላቅም። ብቻ ግን እሱ የፈለገው ልጅቷን አግቶ የብሩኬን የቤቱን ወይም የቅድስትን የክስ እንትን ብቻ ነው እንድታነሳለት የፈለገው ማለት ነው። ማህሌት ብሩክን የከሰሰችውን ክስ እንድታነሳ ብቻ ነው ያደረጉት። ግን ሶስቱንም በአንድ ጊዜ ማድረግ ይችሉ ነበር። ምክንያቱም ዝና ሚስቱን በጣም ስለሚያፈቅራት ሊያደርገው ይችላል። ግን ይህን ነገር እንዴት ያደርጋሉ የሚለው ነገር በጣም ከባድ ነው። ዝና እንግዲህ በአሁኑ ሰዓት ከማህሌት ጋር ተገናኝተዋል ማለት ነው። ማህሌትም በጣም ተሸማቃ አፏን አስራ ማስካርጋ ምናምን ነው የሄደችው። ግን እንደዛም ሆነ ሰው አውቀዋት እንግዲህ እየተጠቋቆሙባት ነበረ። በዛን ሰዓትም ማህሌት እንግዲህ በጣም እየፈራች እና እየተንቀጠቀጠች ነበረ። ኤፍራታም ሰው አውቆሻል እየተጠቋቆሙብሽ ነው እያላት ነበረ። እንግዲህ ሞገስ ማነው ዝናም እንደዚህ መሆን የለብሽም ምን ሰው ምን የፈለገውን ይበል ደግሞ ለሰው እያለ እንግዲህ ለሰው ምን አይነት ንቀት እንዳለው እሱ በቃ የሚጨነቀው ለክብሩና ለክብሩ እንዲሁም ደግሞ አምባገነን እንደሆነ ሰው እንዲያውቅለት ነው እንጂ ሲጀመር ሰው ማለት ምን እንደሆነ ራሱ የየገባው ሰው አይደለም። በጣም አምባገነን ነው። ሚስቱን ራሱ መውለድ ያለብሽ ሰው ልጅ እንደኔ አይነት ነው እያላት ነው። ልክ እሷ እንደዚህ ሆነ ተውለድ ማለት እንደምትችል አይነት አድርጎ እንደኔ አይነት ጠንካራ፣ እንደኔ አይነት ራሱን የሚያስከብር፣ እንደኔ አይነት ጀግና ወንድ ነው እንድትወልጅልኝ የምፈልገው እያለ እንግዲህ እያስጨነቃት ነበር ማለት ነው። ማለትም እንግዲህ በጣም እያዘነች ነበረ። እሱ ግን ሰዎች እንዲፈሩሽ በሰው እንኳን ያኔ እንዴት ነው እከሌ እንዲህ ነው ብላችሁ አውሩ እያልኩ ራሱ ሰው እኔን እንዲፈራኝ ያደርጋሉ፣ ሰው ራሱ እንዲያወራብኝ ያደርጋሉ እያለ እንግዲህ ይህንን እያወራላት ነበረ። እንግዲህ ይህን አድርጎ ለሁለቱም ለኤፍራታም ለማሌትም የተለያየ የግል ስራ ሰጥቷቸዋል። እሱን በቀጣይ ክፍል ነው የምናየው ምን አይነት ተንኮል አስበዋል የሚለውን። አሁን ላይ ግን ሞገስ ማነው ዳጣና ብሩክ ሆነው እንግዲህ ወደ እንትና ሚስት ደውለዋል ማለት ነው፣ ወደ ሉላ። ሉላም እንግዲህ በጣም ፈርታለች። በአሁኑ ሰዓት ባሏ ሻወር እንደሚወስድ ነው የምታውቀው። ግን እንደዛም ሆኖ ግን ውጭ እያሏት ነበረ። እሷም እንግዲህ ከቤት ወጥታለች። ከቤት ስትወጣ ደግሞ እንግዲህ ባልየው ዝና ከሻወር ቤት በሩን ሲከፍት ሰምተዋለች ማለት ነው። ሞገስ እንግዲህ እንዳትመለሽ ሮጠሽ አምልጭ ነበር ያላት። እንግዲህ ሉላ ከዚህ ሰውዬ ታመልጣለች ወይስ ይዛታል? ከያዛት በጣም አደጋ ነው የሚሆነው። ከደበደባት ሁሉም ነገር ታወጣለች፣ ሁሉም ነገር ነው የሚበላሸው እያስባለሁ። ግን ሉላን ካስመለጧት በጣም ጥሩ ነው። ምክንያቱም ማንንም ማግኘት አይችልም በአሁን ሰዓት ዝና። ምክንያቱም ምሳሌ ማክስቷ ጋር ያለችው ብሩክና ዝናም ብሩክና ሞገስም ራሳቸውን ይጠብቃሉ ብዬ አስባለሁኝ። ማንንም ማግኘት አይችልም ማለት ነው። እንግዲህ ማህሌትና ኤፍራታም የተሰጣቸውን ስራ ምንም ማድረግ የሚችሉ አይመስለኝም። ምክንያቱም የት እንዳሉ ራሱ አያውቁም። ምናልባት ሞገስ ብሩክ እዛው ቤት ተቀምጦ ካልመጡበትና ካልያዙት በቀር ምንም ይሆናል ብዬ አላስብም። ግን እኔ በአሁኑ ሰዓት ለብሩክ ነው በጣም እየፈራው ያለሁት። ምክንያቱም እዛው ቤት ውስጥ ቁጭ ብሎ መቶ ዝና የሆነ ነገር እንዳያደርገው ስለምፈራ ማለት ነው። ብሩክ ማህሌት እንግዲህ ለዚህ ድራማ በጣም ትልቅ ቁልፍ ናቸው። ሁለቱም ምንም ነገር መሆን የለባቸውም ብዬ አስባለሁ። ሁሉም የየራሳቸው ስራ አለው፣ ግን የሁለቱ ፍጥጫ ነው ይህንን ድራማ እዚህ ሊያደርሰው የቻለው ማለት ነው። እንግዲህ በቀጣይ ምን ይፈጠራል፣ ሉላን እውነት ያስመልጧታል ወይስ ምን ይፈጠራል የሚለውን አብረን የምናየው ነው የሚሆነው። እንግዲህ እየገባችሁ subscribe አድርጓቸው። በጣም ብዙ ትምህርት ነው የምታገኙበት። እኔንም ስለተከታተላችሁ በጣም የማመሰግነው። በቀጣይ እስከምንገናኝ ሰላም ሁኑልኝ።